አልፈለገም ማለት እግዚአብሔር ይወደኛል። ከወደደኝ ደግሞ ለምን ይሄ ሁሉ ገንዘቤን ይሄ ሁሉ አመትን ዱባይ ላይ እንደዛ ሰው ስራ እንኳን አላማርጥም። እኔ እግዚአብሔርን ስገባ ስራ አላማርጥም። ለምን ዛሬ ላይ ዝቅ ስል ነገ ላይ ደግሞ ከፍ እላለሁ ብዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ሁልጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ ይሆናል። ቤተሰብ የሆናችሁ ደግሞ like፣ share አድርጉልኝ በቅንነት ማለት ነው። እንግዲህ የዛሬው ቪዲዮ ደግሞ በየቀኑ የምንሰማው አጀንዳ ብቻ ከባድ ነው። የሚያሳዝን፣ የሚያስለቅስ፣ ሆድ የሚያስብስ ነው የምንሰማው በየቀኑ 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 በቃ አዳዲስ ነገር እየሰማን ነው ያለው። ለምን እንደሆነ አላቅም። የኛ ሙሲባ፣ የኛ ችግር፣ የኛ ብሶት በቃ ምንም አላልቅ ብሏል። ለምን እንደሆነ እንደው አላህ ይድረስልን ብቻ። በየቦታው ለቅሶ፣ በየቦታው እንደዚህ ሆንኩ እንደዚህ ሆንኩ የሚል ነው እንጂ በቃ እኔ ሰላም ነኝ የሚል የለም። አላህ ሰላሙን ያንጣልን እላለሁ። እንግዲህ ይህች እህታችን ከአሁን በፊትም እኔ ዱባይ አቃት ነበር። እንደውም መጀመሪያ ቲክቶክ ላይ እንደ ቲክቶክ እንደመጣ famous ልጅ ነበረች። ግን ለብዙ አመታት ጠፍታ የለችም ነበር እና ዛሬ እንግዲህ ከጠዋት ጀምሮ ይሄ ነገር እስካሁን ባለው ሰዓት ድረስ 8,000 10,000 ባለበት ህዝብ ያው ሲወራ ነው የዋለው። እኔም ከጠዋት ጀምሬ እንግዲህ እየተከታተልኩ ነበረ። በጣም ታሳዝናለች ልጅቱ። እንግዲህ ታምራትን የምናውቀው social media የአረብ ሀገር እህቶቻችንን ለእኛ ፓስፖርት ምን እንደሆነብን የሚያይ፣ አይዟችሁ ብሎ በቃ የተቸገሩትን ያስቸገራቸውን ቪዛ ሲያሰሩ ምናምን ያሉትን ልጆች ቁጭ ብሎ ጊዜውን መስዋዕት አድርጎ የእነሱን ችግር ሲያይና ሲከታተል የነበረ ልጅ በመልካምነቱና በጥሩነቱ በደግነቱ የምናውቀው ነው። እንደዚህ አይነት ነገር ያደርጋል ብዬ እኔ ራሱ አስቤውም አልሜውም አላቅም። ሁልጊዜ በቃ ይሄ ልጅ እንደው በቃ ጥሩ ልጅ ነው፣ ጊዜውን ሰጥቶ ቁጭ ብሎ የእህቶቻችንን ፓስፖርት ያህል ነው የምለው። እና ብቻ በአሁኑ ሰዓት እህቶቼ ማንንም ቢሆን social media ነው፣ famous ነው፣ ገለመሌ ነው፣ ምንቴስ ነው ብላችሁ ማመን የለባችሁም። በአሁኑ ሰዓት ማንንም ራሳችንን ራሱ ማመን የለብንም። በቃ በየቦታው የምንሰማው ነገር በጣም የሚከብድ፣ በጣም የሚዘገንን፣ በጣም የሚያስጠላ ስለሆነ እየሰማን ያለው በአሁኑ ሰዓት ማንንም ማንንም አትመኑ ነው የምለው ማለት ነው። እንግዲህ ታሜ ያው በደግነቱና በመልካም ስራው ነው ሚዲያ ላይ የሚታወቀው። ያው እነ ሳሪም ጋር ጓደኛ ነው። አንዳንድ ጊዜ እነሱም ጋር እናየዋል። ቁጭ ብሎም እህቶቻችንን ፓስፖርት ያይላቸዋል። ብዙ ነገር share ሲያደርጉለት accept አድርጎ ይቀበላል። እንግዲህ የመልካም ሰውን በዚህ አይነት መልኩ ስናየው እንግዲህ በጣም ሁሉም ሰው ነው ዛሬ በቃ በጣም የገረመው ያአጀበው በጣም ብዙ ሰው ነው። ምክንያቱም አንድ ሰው ጥሩ ሰው ሆኖ ሚዲያ ላይ ታውቆ እያለ ሌላ ነገር ሲመጣ በጣም ይከብዳል። እኔ ራሱ በቃ ድንግጥ ነው ያልኩት እችል ጧት እንደዚህ ስታለቅስ ማለት ነው። እና እንግዲህ የተፈጠረው ነገር እህታችን ዱባይ ነበር የምትኖረው። 2 አመቷ ነው ነገሩ። ያው አሁን እንደ አዲስ ስለወጣ ነው እንጂ እሷም ያው ለትንሽ ጊዜ እንደተናገረችው ጥሩ ስሜት አልነበረችም። ታማ ጸበልም ምንም ብዙ ነገር ገብታ ነበረ። እንግዲህ ቪዛ ለማሰራት 20,000 ድርሃም ሰጠሁት። 20,000 ድርሃም ከሰጠው በኋላ ሰርቼልሻለሁ፣ እንደዚህ ብዬልሻለሁኝ እያለኝ መጨረሻ ላይ ፖሊስ ጣቢያ ነይ ቃል ስጪ፣ ቃል መስጠት አለብሽ ብሎ አለኝ። አይ እኔ ፖሊስ ጣቢያ አልሄድም፣ ፖሊስ ጣቢያ ከሄድኩኝ እታሰራለሁ እና ፖሊስ ጣቢያ አልሄድም ብዬ ስለው ምንም ችግር የለም ነይ ቶሎ ብሎ ይዞኝ ሄደ። ከዛ ፖሊስ ጣቢያ ምንድን ነው የምትሰሪው ተብዬ ስጠየቅ ያው አንዳንድ ቤት እየሄድኩኝ እሰራለሁ ስላቸው ቀጥታ አስገብተው 2 ወር ታስሬ ወደ ሀገሬ ተሸኘሁኝ። እና ይህን ሁሉ መስዋዕት የከፈልኩት ቪዛ ማሰራልህ ያልኩት እናቴ ታማሚ ስለነበረ የልብ ታማሚ እናቴን አይቼ እመጣለሁ ብዬ ነበረ። ያን 20,000 ድርሃም ለሱ ሰጥቼው ከ20,000 ድርሃሙ ቪዛውንም ሳይሰራልኝ ብሬንም ሳይመልስልኝ እኔንም ደግሞ አስይዞ በፖሊስ ወደ ሀገሬ ላከኝ። አሁን ሀገር ያለሁበት ሁኔታ በጣም ከባድ ነው። እንግዲህ በቃ ዛሬ ሙሉ ስሰማት ነው ያልኩት። በጣም የምታሳዝን ልጅ ናት። ራሴን ብዙ ነገር አድርጌያለሁ ለማጥፋት አለች። ብዙ ብዙ ነገር ተፈታተኛለሁ ራሴን አለች። ያው ግን ውጪ ያላላት ነፍስ መቼም ልወጣ አትችልምና ነፍሴ አልወጣችም። አሁንም ቤተሰቦቿ አንዴ ገዳም አንዴ ጸበል እያስገቡኝ ነው። ራሴን ብዙ አይደለሁም እና እባክህ እናቴ ታማብኛለች፣ የልብ ህመምተኛ ናት፣ ብሬ መልስልኝ ስለው 2900 ድርሃም መለሰልኝ። ከስንቱ ከ20,000 ድርሃም ከሰጠችው እንግዲህ ሰቦት 20,000 ድርሃም ማለት የ2 አመት ብር ማለት ነው። እና ያን ሁሉ ብር ሰጥታው እንግዲህ ምንም አልሰራላትም፣ ቪዛ አልተሰራላትም። ይቺ ልጅ ሀቅ አለባት። አንዳንዴም ቆም ብለን ለሀቅ መፍረድ አለብን ማለት ነው። 20,000 ድርሃም ሰጥተው ምንም ቪዛ አልተሰራላት፣ ቪዛ ሳይሰራላትም ወደ ሀገሯ ተከንስላ ሄደች። ይሄ ሁሉ ስቃይ ደርሶባት ምንም እሱ ያወጣው ነገር የለም። አሁን ላይ የምትለው 2900 ድርሃም ብቻ ነው የሰጠኝ አለች። ለምን ብሯ ለምን አይመለስም? ማለት እንዴት ሆነን እንደምናገኘው መቼም የሰው ቤት ያለ ሰው ያውቀዋል። እንዴት ብለን በሰው ቤት ደፋ ቀና ብለን ዝቅ ብለን ሰርተን ይህ እንኳን 20,000 ድርሃም አይደለምና 1,000 ብር ካለ ግባብ ሲወጣ በጣም ይቆጫል ማለት ነው። እና ምንም ነገር ካልሰራላት ለምንድን ነው ብሯን የማይመልስላት ነው ጥያቄው። እንግዲህ ዛሬ ብዙ ሰው ሲጠይቀው ዋለ በዚህ ጉዳይ ላይ ወጪ አድርጌ ያለሁኝ ተብሎ እንግዲህ ሂደውም እነ ብሬ አይተውት መጥተዋል። የሆነ ተጽፏል ወረቀት ላይ ነው የሚሉት ማለት ነው። እና በጣም ነው የምታሳዝነው። ወላሂ ልጅቱ እኔ በጣም ነው ያሳዘነችኝ። አንደኛ ከብሯ 20,000 ድርሃም ራሷ አንስታ መስጠቷ ምን አይነት እኔ እንጃ አላቅም። ብቻ በሰው ቀላል ይመስላል መፍረዱ ከባድ ነው። እና አንደኛ 20,000 ድርሃም ሰጥታ፣ ሁለተኛ ቪዛ ሳይሰራላት፣ ሶስተኛ ሀገሯ ሂዳ ምንም ያለ ፕሮግራም፣ ከዛ ላይ ደግሞ አሁን በሽተኛ ሆናለች። ከዛ ላይ እናቷ በሽተኛ፣ ስንት ጉር ነው ይችል የምትችለው። ከምር ይችል እንደውም መደገፍና መረዳት ያለባት በአሁኑ ሰዓት እሷ ናት። በጣም ነው ከአንጀቷ ነው የምታለቅሰው ተከፍታ ማለት ነው። እና የአረብ ሀገር እህቶቻችንን ብር መቼም ይጠቅማል ብላችሁ የምበሉ ከምር መቼም ቢሆን ሊያልፍላችሁ አይችልም። ለጊዜው ሊጠቅማችሁ ይችላል፣ ግን መቼም ቢሆን ይችል ይህንንም ባያነባች ይህንን ለቅሶ እያለቀሰች እናንተ የበላችሁት ብር ምንም ጥቅም ሊኖረው አይችልም። አሁንም ብሯን ታሜ መልስላት፣ መመለስ አለባት ብሯ። ይችል ያልተሰራላትን ቪዛ እስካልተሰራላት ድረስ ብሩ የት ወደቀ? የትም የትም አንጥተ ቢሆን ብሯን መመለስ አለበት። ምክንያቱም ይችል ምንም ነገር የተሰራላት ነገር የለም፣ ምንም ነገር የሆነላት የለም። ስለዚህ የአረብ ሀገር እህቶቻችንን ብር እያጭበረበራችሁ የምትበሉ ከምር መቼም ሊያልፍላችሁም አይችልም፣ መቼም አያልፍላችሁም ማለት ነው። እኛ ደግሞ ለምን እንደሆነ አላቅም፣ በቃ ሁልጊዜ በየ social media ው እንመከራል። ገንዘባችሁን ያዙ፣ ገንዘባችሁን ያዙ፣ ብዙ ሰው እናሰራል ቪዛ እያለ እየተባላ ነው ታው እንባላለን። ምንም አንሰማማ። ብሶ famous ሰው ስናይማ አይ ምንም አያደርገን ብለን ብራችንን አውጥተን እንግዲህ ይቻውን famous ስለሆነ እሱ social media ስለሚታወቅ ነው 20,000 ድራማ አውጥታ ሰጥታ አሁን ምንም ነገር ያላገኘችው ማለት ነው። እንደዚህ እያነባ የምታለቅሰው እና እህቶቼ ማንንም ማንንም ቢሆን ልታምኑ አይገባችሁም። በአሁኑ ሰዓት ከባድ ነው። እምነት የሚባል ነገር የለም። ራስን ራሱ ማመን ከባድ ነው በአሁኑ ሰዓት እና ማንንም አትመኑ። ብራችሁን አጥብቃችሁ የያዙ። ማንም famous ቢሆንም ምንም ቢሆንም ለራሱ ነው የሚጠቅመው፣ ለማንም ለማንም ሊጠቅም አይችልም። ስለዚህ ብራችሁን ያዙ። ሰታችሁ ከማልቀስ በፊት መጀመሪያ ላይ መጠንቀቅ አለባችሁ። ይችም ልጅ እንግዲህ አላህ ሀቅሽን ያውጣልሽ፣ አላህ ሀቅሽን ይመልስልሽ። እሷ ያለችው እንግዲህ አሁን ካላመነልኝ እንማማል እያለች ነው። ብቻ አላህ ሀቅሽን ያውጣልሽ ብዬ ነው የምለው እህቴ። እህቶቻችንን ልብ ግዙ ላለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እናንተም ሀሳብ አስተያየታችሁን comment ስር አስቀምጡ። በተረፈ ሰላም ሁኑልኝ። Bye bye።